ልበላችሁ በአለም ብርሃኑ ተዘጋጅቶ የሚቀርብልን ተወዳጁ ፕሮግራማችን።
ዓለም ዛሬ ከስንቱ እንላመድ ትለናለች።
ምን ልትለን ይሆን?
እንመልከት።
ሹክ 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 ልበላችሁ። ወይ አዎ፣ ከቤት እየወጣሁ ነው።
አረ ቆሻሻ ልጣልበት።
መጣሁ በቃ።
አንተ ምን ልታደርግ ነው?
ምን ላደርግ ይመስልሻል? ልጥለው ነዋ።
ከመቼ ጀምሮ ነው የዘይት ዕቃ ቆሻሻ የሆነው?
ምን ትላለች? አልኮል አይደለም እንዴ? እቃውን ልጣለው ምን ያደርጋል?
ምንም ባይጠቅምም ይቀመጥ። ነበራቸው መባልም ትልቅ ነገር ነው። በየመንገዱ ስትመጣ ሰልፉን አላየኸው?
ምንድን ነው የምትንጫጩት?
መረድ የሚባል ሰውዬ ነው። ድፍረቱ ድፍረት ነው እንዴ?
ምንድን ነው አንቺ እንዲህ የሚያስቅሽ?
ኧረ ፍርዬ የሚያወሩትን አልሰማሽም?
ኧረ እትዬ ምንም አላደረኳት። ቆሻሻውን ልጥል ስወጣ በቃ የጩኸት ናዳ ጣለችብኝ። ምን ላድርግ?
ኧረ እባክህ መረድ፣ የዘይት ዕቃ ቆሻሻ አይባልም። እንዴት ብዬ ልንገርህ?
ምንድን ነው የምትቀባጥሪው? ይሄ ነው እንደዚህ ያሳቅሽ?
ፍሬ ደግሞ
በይ አንቺም ስራሽን ስሪ፣ አንተም ቆሻሻውን ወስደህ ጣል።
እኮ።
እቴ ግን ግፍ ባያስቀምጡ ጥሩ ነው።
ማህሌት፣ ለአንቺ ያልጎደለ መስሎ ስለተሰማሽ ብቻ ሞልቷል ማለት አይደለም። ፌዙን በልክ አድርጊው።
ፍሬ ደግሞ በዚህ ልክማ የጥፋተኝነት ስሜት እንዲሰማኝ አታድርገኝ። እኔ የሳኩት በአነጋገራቸው ባልስቅም ደግሞ መፍትሄ ማምጣት አልችልም። የኑሮ ውድነት የሁሉንም ናላ ዙሮታል አውቃለሁ። ግን እኔ ምን ማድረግ እችላለሁ? ቧልተኛውም ወዶ ነው ብዬ አላስብም። በዛ መንገድ ችግሩን እየተነፈሰው ሊሆን ይችላል። የሰውም ሳቅ የፈንዲሻ እንጂ ከልብ ነው ብዬ አላምንም። እንዴ ትንሳኤ ምን እየሰራ ነው? እንደ ልማዱ ባገኘው ክፍተት ንግዱን እያጧጧፈው ይሆናል። ይሄኔ ሰላም ነው ትንሱ?
እንዴ ማይ፣ ሰላም ነው?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
አለሁልሽ ማይ።
ምን እየሰራህ ነው?
ወቅቱ በበረገደልኝ እድል ተጠቅሜ ሸቀል ሸቀል እያደረግኩ ነው።
ማለት?
ሰሞኑን ገበያ ላይ የጠፉና የተወደዱ ነገሮች አሉ አይደለ? ባለሱቆቹ ሻግ ያደርጋሉ። እኔ ደግሞ ከሚባለው በላይ ዋጋ ጨመርመር አድርጌ እረከባቸዋለሁ ማለት ነው።
ቆይ አሁን ከጨመረው ምን ያክል ዋጋ ብትጨምር ነው ለአንተ በድብቅ የሚሸጡልህ? ደግሞስ ምን ታደርገዋለህ?
ዋናው መጨመርሽ ነው ማዬ። ስንትም ጨምሪ ወደ አንቺ ይመጣሉ። እኔ ደግሞ ለቸገራቸው ምግብ ቤቶች ምናምን ደመቅ ባለ ዋጋ እሸጥላቸዋለሁ። ጸድ የሆነ ዝግ ዘጋለሁ ማለት ነው።
አይከብድም?
አይከብድም። ከፈለግሽ ለአንቺ ማሳይሻለሁ። ግን ያው ቤተሰብ ስለሆንሽ ነው። ለማንም ትንፍሽ እንዳትይ ማሂ።
ህሊና የሚባለው ነገር ልኩ እስከምን ድረስ ነው? ነው ወይስ አንዳንዶቻችን ጋር እንኳን ልክ ደብዛም የለው? የማህበረሰብን የዕለት ከዕለት መገልገያ ከአካባቢ አርቆ በራስ ወዳድነት ከጥቂት ስግብግቦች ጋር ብቻ መጠቀም ከሰው መሆን ልክ አያስወጣ? ትንሳኤ የሚሰራው ስራ ህግም ህሊናም ወጥ እንደሆነ አውቃለሁ። ግን ጓደኛዬና የሰፈሬ ልጅ ነው። አሳልፌ እንዳልሰጠው ይሄ ዝምድና አሸነፈኝ። በሌላ በኩል ያደገበት የሰፈሩን ሰው ሆድ አስርቦ የብቻ ኪሱን ያሳብጣል። አሳልፌ እንዳልሰጠው አቅም አጣሁ። ህሊናዬ ከብዶኝ ይሁን ህሊና አጥቼ አልገባኝም።
ቆይሽ ምኑን ከምኑ ነው የማደርገው? በደንብ አራ በቅሎ ቃጭል ተጨምሮ አሉ። ድሮም ኑሮ ያምሮበታል። አሁንማ ጭራሽ ለየለት።
ሪቺ።
ወይ ማዬ፣ የኔ ቆንጆ መጣሽ።
ደህና ነሽ?
ደህና አይደለሁም። እኔ ብቻ ሳልሆን ሁሉም ሰው ደህና አይደለም።
ምንድን ነው የሆንሽው?
ልጆቼ ምን ላብላቸው?
አሁንማ ጭራሽ እማበላቸው ሳጣ ቅዳሜና እሑድ እናቴ ጋር ነው የምወስዳቸው። ኑሮና የቤት ኪራይ ጣራ ጣራ እዛ ላይ ደርሷል። እኔ ደግሞ እዚህ።
ሪችዬ፣ ይሄ እኮ የሁሉም ሰው ችግር ነው።
ማይ፣ ምንም ቢሆን የክፉ ቀንሽ ነኝ አይደለ?
አውቃለሁ።
በጣም ቸግሮኛል። እናቴ እኔን ወልዳ ማሳደጓ ሲያንሳት በእኔ ልጆች እየተሰቃየች ነው።
የእናትሽ ኑሮ ጥሩ ነው ማለቴ የተሻለ ነው?
ቢብስብኝ ነው እንጂ እሷም ከኔ ብዙ አትሻልም። ደጓረች ብለሽ ነው አይደለ? ስልኬን ስልክሽ ላይ save ያደረግሽው? የኔ ቆንጆ አሁን ነቅተሻል አይደል? ትራንስፖርት ልጥራና ወደ ቤት ላደርስሽ። በቃ
እሺ፣ ግን በወደኩበት ሰዓት ስልኬና ቦርሳዬን ስለወሰዱት እኔ ጋ ምንም ብር የለም።
40 ብር አለኝ ላደርስሽ እችላለሁ።
አይ ስልክ አያስጭኝ፣ አባቴ ጋር ደውዬ ልጥረው።
እንደሱም አይሆንም፣ አባትሽ ይደነግጣሉ።
አዎ መደንገጥማ ይደነግጣል፣ ግን አማራጭ የለኝማ።
ግድ የለም እንደምንም ብዬ በታክሲ አደርስሻለሁ።
ችግር የለውም ደውይለት።
አይሆንም፣ ይልቅ ተነሽ እንሂድ። እስከ ታክሲ ስለማች ያዝልሻለሁ።
ኧረ አይሆንም፣
ነይ እባክሽን አታካብጂኝ።
ደህና ነኝ፣ ደግፊኝና በእግሬ እሄዳለሁ።
ተነሽ፣ የታላቅ እህትን ትዕዛዝ አለማክበር አይቻልም። ተነሽ።
ሪቺ አንቺ እኮ በጣም መልካምና ደግ ሰው ነሽ። እባክሽ እንደዚህ አትሁኚ።
ማህዬ፣ ዛሬ እርዳታሽ ያስፈልገኛል።
አንቺ የኔ እርዳታ አስፈልጎሽ? ምንድን ነው እሱ?
ቆይ እንደውም መጣሁ። ቆይ ጠብቂኝ።
ሰዎች በክፉ ቀናችን ከጎናችን የሚሆኑት አንድ ቀን ምላሹን ለመቀበል አስበው ባይሆንም ውለታ ቢስ ልናደርጋቸው ግን አይገባም። ሪች የክፉ ቀንሽ ነኝ እርጂ ማለቷ ውለታ መልሼ ሳይሆን ሰው ሰውን መርዳት አለበት ብላ ስላሰበች ነው። የአቅሜን ላግዛት ይገባል። እንደውም የዚህን ወር አስቤዛ ለምን አላግዛትም? አንዳንዴ ግን አስመሳይና ውሸታም እየሆንኩ እንዳለው ይሰማኛል። ምክንያቱም ትንሳኤ ያን ያክል ሰዎችን የሚያቃውስ ነገር ሲያደርግ አይቼ አውቀዋለሁ የሚል ተራ ምክንያት ዝም ብዬ አለፍኩት። እዚህ ደግሞ መጥቼ ሪችን እረዳለሁ ምናምን እላለሁ። ከዚህ በላይ ማስመሰል አለ? ራሔልን ዋጋ ከሚያስከፍላት ነገር አንዱ የትንሳኤ አይነት ሰዎች ድርጊት ይሆናል። ከዚህ ስሄድ አግኝቼ አናግረዋለሁ። አላርፍ ካለ የሚሰራውን ስራ ለህግ አካል አሳውቅለታለሁ። ይህ ግድ ነው። ጽድቅና ኩነኔ አብረው አይሄዱም አለች እማዬ። እውነቷን ነው።
ቆይ አንተ ለምንድን ነው የምታካብደው? ዘይቱን እኮ ዱቤ ስጠኝ አይደለም ያልኩህ፣ አከራየኝ እንጂ።
ራይል የእውነቴን እኮ ነው፣ ዘይት ጨርሻለሁ። አታዩም እንዴ?
ተስፍሼ በእናትክ በእናትክ አንድ ቪዲዮ ሰርቼ እመልስልሃለሁ። አልከፍተውም ደግሞ የቆየበትን ደግሞ ከፍላለሁ። ለአንድ ሰዓት ያህል ለአንድ ሰዓት።
ሪችዬ እውነት እኔ ቢኖረኝ አልደብቅሽም። ታውቂያለሽ ደግሞ አይደል ባህሪ።
ተው ግን ተው ግን ተስፍሼ ተው።
አረ ሪችዬ ተረጂ።
በቃ ሽቶ
ሪቺ ችግር አለ?
አየሽው አይደለም ለነገሩ ተስፍሽ እንደ ሌሎች ሰዎች አይደለም። ቢኖረው ኖሮ አይጨክንብኝም ነበር።
ሪቺ ዘይቱን መከራየት ለምን አስፈለገሽ?
አንቺንም ዘይቱንም የፈለግኳችሁ የዩቲዩብ ቪዲዮ ለመስራት ነው።
የምርሽን ነው?
አዎ አንቺን የፈለኩሽ ጥሩ ስልክ ስላለሽ እንድትቀርጭኝ ነው።
ለእሱ ችግር የለውም። አንቺ ግን አስበሽበታል?
አዎ በደንብ አስቤበታለሁ። እንደውም መጣሁ፣ ውጭ ቦታ አዘጋጅቼ ልምጣ። ማይ እንደውም በቃ ተይው፣ እዚህ ይሻለናል፣ ውጭ አይመችም። ተነሽ፣ እንደውም ቅረጭኝ፣ ተነሽ።
እሺ።
ይኸውልሽ ማዬ፣ ለዛሬ የተዘጋጀሁበት ርዕስ ከስንቱ እንላመድ የሚል ነው። ጥሩ ነው አይደለ?
ርዕሱ በራሱ መጥፎ አይደለም፣ ንግግርሽ ነው የሚወስነው።
እባክሽ ጥሩ ነው የሚሆነው። ያለሁበትን ሁኔታ ነው የማወራው፣ ድራማ አልሰራ።
እሺ ከጨረስሽ መጀመር እንችላለን።
ሰላም፣ ራሄል እባላለሁ። የቻናሌ ርዕስ ደግሞ ብሶት። ለዛሬ የምንነጋገርበት ጉዳይ ከስንቱ እንላመድ የሚል ነው።
ገና ስትጀምሪ ፊትሽን አትጣይዋ።
እሺ ፈገግ ልበል?
ቢያንስ አታኩርፊ።
እሺ ከዚህ በኋላ ግን ስታቋርጪኝ cut በይ።
እሺ ጀምሪ።
ማሂ ስጀምር ደግሞ action ነው የምትይው።
ምንድነው የምታካብጁ? ፊልም ምሰሪ ያስመሰልሽው እኮ። እባክሽ ጀምሪ።
ሰላም የምትመለከቱኝ ሁሉ ራሄል እባላለሁ። የቻናሌ ስምን ደግሞ ብሶት ይባላል። ለዛሬ የምናወራው ደግሞ ርዕስ ከስንቱ እንላመድ የሚል ነው። ስራዬን እንደምትወዱት ደግሞ እርግጠኛ ነኝ። ስለዚህ subscribe አድርጉ።
ስራዬ እንደምትወዱት እርግጠኛ ነኝ ሳይሆን ከወደዳችሁ subscribe አድርጉ አትይም?
በመጀመሪያ cut አላልሽም፣ ሲቀጥል ደግሞ እንደሚወዱት እርግጠኛ ነኝ።
በምን አወቅሽ?
የማወራው የሁላችንም ችግር ነው።
ግን ሁሉም ሰው ላይወደው ይችላል።
ወደው ነው የኑሮ ውድነት የሁላችንስ ጉዳይ አይደል?
እንደዛ ማለት አይደለም። በዚህ መንገድ መቅረቡን ግን ሁሉም ሰው ላይቀበለው ይችላል።
እባክሽ አንቺ ዝም ብለሽ ነው የምታካብጂው። ከዚህ በኋላ እንደውም ሀሳቤን ሳልጨርስ እንዳታቋርጪ።
እሺ እኔ ምን አገባኝ።
ልጀምር።
Action።
መግቢያውን ግን አልደግመውም።
እሺ ከፈለግሽበት ጀምሪ።
እሺ ውድ ተመልካቾቼ ዛሬ በብሶት ቻናል ብዙ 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 ችግሮችን እናወራለን። አሁን ግን በጣም እያንገበገበን ያለው የኑሮ ጉዳይ ስለሆነ ከሱ እንጀምራለን።
ኧረ በእናትሽ ወደ ጉዳይሽ ግቢ።
ማይ በእናትሽ አታቋርጭኝ።
እሺ ይቅርታ።
እና ምንድን ነው እኔ በግሌ የኑሮ ውድነትን አልቻልኩትም። እርግጠኛ ነኝ እናንተም እንደኔ ከብዷችኋል። በእውነት ነው የምላችሁ፣ ግራ ግብት ነው ያለኝ። ልጆቼ ምን ላድርጋቸው? ሲራቡና ሲጠሙ እያየ ህመማቸውን መቋቋም አቃተኝ። ቆይ ከስንቱ ነው የምንላመደው? በሀገራችን ሰላም ማጣት ጉዳይ ከቀን ቀን የምንሰማው የምናየው ነገር ምን አይነት ነገር ውስጥ እንደከተተን እስኪ ሁላችንም አስቡት። እኔ መሮኛል። አንድ ነገር ጨመረ ብለን አውርተን ሳንጨርስ ሌላኛው ይጨምራል። ቤት ኪራዩ ናላ ያዞራል። ገቢያችን ግን ያው ነው። ቆይ እሺ ከስንቱ ችግር ነው የምንላመደው? እኔና ልጆቼ መሮናል፣ እውነት መሮናል።
ሪቺ ሪቺ ተረጋጊ በቃ።
ምንድን ነው የምረጋጋው?
አሁን እያደረግሽው ያለው ነገር እኮ መፍትሄ አይሆንም።
እሺ ቆይ ምን ላድርግ? ግራ ገባኝ እኮ።
እኮ ተረጋጊያ መጀመሪያ።
ምን ይዤ ልረጋጋ? ምን ይዤ እስኪ ንገሪኝ።
ይኸውልሽ ሪቺ፣ እኔ ከቤተሰቦቼ ጋር ነው የምኖረው። ስለዚህ ከወር ደሞዜ የተወሰነ ያክል በወር አግዝሻለሁ።
ይሄማ የማይሆን ነገር ነው።
ለምን አይሆንም?
አንቺም እኮ ህይወት አለሽ።
ህይወት ትርጉም የሚኖረው ከሰው ጋር አይደል? ምን አለ ባግዝሽ?
አንድ ሁለቴ ልታግዢኝ ትችያለሽ። ሁሌ ግን ልትሸከሚኝ አትችይም።
እስከ ቻልኩት ባግዝሽ ምን አለበት ታዲያ? ከዛ ደግሞ የተሻለ ቀን ይመጣል።
በእርግጥ ልክ ነሽ። በተስፋ የተሻለን ቀን መጠበቅ ይሻላል።
አዎ አዎ ሪቺ፣ አዎ
ግን አንቺ ባልሽው መንገድ አይሆንም።
ከልብ ካሰብነው ይሆናል።
አንቺ ይህን የወሰንሽው አሁን ካለሁበት ጭንቀት ተነስተሽ ነው። ነገር ግን ሲቆይ አንቺ እንዳሰብሽው አይሆንም።
የምችለውን እኮ ነው የማደርገው።
ይገባኛል ማይ፣ አልፎ አልፎ እርዳታሽ ያስፈልገኛል። ነገር ግን ሌላ መፍትሄም ያስፈልገኛል።
ሪቺዬ፣ የዩቲዩቡንም እኮ ጥሩ መልእክት ባለው መንገድ መቀጠል ትችያለሽ።
ወይ ምናልባት አስቤበት ልቀጥልበት እችላለሁ። አልዋሽሽም። አሁን ግን ስሜታዊ ሆኜ ነው የጀመርኩት።
አይ እንደዛማ አይሆንም።
ልክ ነሽ ማይ፣
ነገሮች ሲከብዱን ፈልገን ሳይሆን ሲደክመን ተስፋ እንቆርጣለን። ግን እንደዛ መሆን የለበትም።
እውነት ነው። ችግርን በመላመድ ሳይሆን በመታገል ነው ማሸነፍ የሚቻለው።
ነገሮች እንደ ማውራት ስንኖራቸው ቀላል አይሆኑም። ግን ተግባር ላይ የሚውሉ ጠቃሚና መልካም አስተሳሰቦች ያስፈልጉናል። ህይወት በከበደን ኑሮ ጫና ባበዛብን ቁጥር አግባብ ባለው መንገድ ካልጠየቅን፣ ካልሰራን፣ ከክፉ ተግባራችን ካልተቆጠብን፣ በአጠቃላይ የሚፈትነንን ህይወት ካልታገልን፣ በቧልት፣ በዝምታ፣ በችልተኝነት እንዲሁም በተስፋ መቁረጥ ከተቀበልነው ከስንቱ ችግር ተላምደን መኖር እንችላለን። Hello ትንሳኤ፣ ላገኝ እፈልጋለሁ። አዎ አሁን። ታዲያ ግዴታ ነው። እሺ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።